በሁለትዮሽና በቀጠናዊ ጉዳዮች ላይ ውይይት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድና የሱዳኑ የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን በኢትዮጵያና በሱዳን መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታትና በትብብር ለመስራት ተስማምተዋል። ሁለቱ መሪዎች ስምምነት ላይ በተደረሰባቸው ጉዳዮች ዙሪያም በጋራ መግለጫ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያና ሱዳን ከሚያጋጯቸው ጉዳዮች ይልቅ የሚያቀራርቧቸውና በጋራ የሚሰሩባቸው በርካታ ጉዳዮች አሉ ብለዋል። በመሆኑም በሁለቱ ሀገራት መካከል ያሉ የልዩነት ጉዳዮችን በሰለጠነ መንገድ በውይይት በመፍታት የሁለቱን ሀገራትና ሕዝብ ግንኙነት ለማጠናከር ተስማምተናልም ነው ያሉት። ሁለቱን ሀገራት ወደ ግጭት ከሚያስገቡ ድርጊቶች መታቀብ እንዳለባቸው መግባባት ላይ መደረሱንም እንዲሁ። ጠቅላይ ሚኒስትሩ አክለውም በሀገራቱ መካከል ያሉ አንዳንድ ችግሮችን ኮሚቴ በማቋቋምና ዓለም አቀፍ መርሆን ባከበረ መልኩ በውይይትና በድርድር ለመፍታት መስማማታቸውን ነው የጠቀሱት። ኢትዮጵያና ሱዳን በሰላምና በልማት ጉዳይ በትብብርና በጋራ ተጠቃሚነት መርህ ለመስራትና ግንኙነታቸውን ለማጠናከርም መስማማታቸውን ጨምረው ገልጸዋል።
ሱዳን መሪ ጋር ጀነራል ቡርሃን ጋር በሁለትዮሽ ጉዳይ ዝርዝር ውይይት አካሂደናል። በውይይታችን የተግባባንበት ጉዳይ ከሚያለያዩን ከሚያጣሉን ጉዳዮች ይልቅ የሚያቀራርቡንና በጋራ ልንሰራቸው የሚገቡ ጉዳዮች በርከት ያሉ ስለሆነ በሰለጠነ መንገድ ጉዳዮቻችንን በንግግር፣ በምክክር፣ በውይይት እየፈታን የሱዳንና የኢትዮጵያን ሕዝብ በጋራ የሚያኖር፣ ወደ ልማት የሚወስድ፣ ወደ ጸብና ግጭት የማይወስድ አመራር ለመስጠት ቃል ተግባብተናል። እዚህ ውስጥ በጣም ዘርዘር ያሉ ጉዳዮች አሉ። የምንለያይባቸውን point ኦች አሁን እዚህ የምንቋጫቸው ባይሆንም በየፈርጁ ኮሚቴ እያበጀን እየተነጋገርን፣ አስፈላጊ ሲሆንም የዓለም አቀፍ ተቋማት እየቀላቀልን በንግግርና በድርድር ለመፍታት የተስማማን ሲሆን፣ ከሁሉ በላይ ግን ሱዳን በኢትዮጵያ ጉዳይ፣ ኢትዮጵያ በሱዳን ጉዳይ ጣልቃ ስንገባ በልማት በሰላም በሚደግፍ ጉዳይ ብቻ እንዲሆን ተስማምተናል።
ሁለቱ መሪዎች በሀገራቱ መካከል ውዝግብ በፈጠሩ ጉዳዮች ላይ በጥልቀት መወያየታቸውን አንስተው ውይይታቸውም ፍሬያማ መሆኑን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። ኢትዮጵያ ከሱዳን ወንድም ሕዝብ ጋር በትብብር ለመልማትና በሰላም ለመኖር ጽኑ አቋም እንዳላትም አረጋግጠዋል።
የዛሬ ውይይታችን ፍሬያማ ነው ብሎ ማየት ይቻላል። በሁሉም ጉዳዮች፣ በሚያጨቃጭቁን ጉዳዮች አንድ በአንድ ውይይት ተካሂዷል። በውይይቱ ላይም የተሻለ መግባባት ነው ያለው። ከወንድም የሱዳን ሕዝብ ጋር በትብብር ለመልማት በሰላም ለመኖር ያለንን መሻት ለማየት ሞክረናል። በዚሁ አግባብ እንደሚፈታም ተስፋ እናደርጋለን።
የሱዳን የሽግግር መንግስት ሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃን በበኩላቸው ከጠቅላይ ሚኒስትር አብይ ጋር እንደ ወንድም በመወያየት በሀገራቱ መካከል ያሉ አለመግባባቶችን በሰላማዊ መንገድ ለመፍታት ተስማምተናል ነው ያሉት። ኢትዮጵያና ሱዳን ጠንካራ መሰረት ያለውና የቆየ ወዳጅነት ያላቸው እህትማማች ሀገራት ናቸው ያሉት አልቡርሃን ከግጭት ምንም አናተርፍም ብለዋል። በመሆኑም በቀጣይ ለሁለቱ ህዝቦች ተጠቃሚነትና የወደፊት አብሮነት በጋራ እንሰራለንም ሲሉም ተደምጠዋል። በታላቁ የህዳሴ ግድብና በድንበር ጉዳይ ያሉ አለመግባባቶችን ከግጭት በጸዳ መልኩ በሰላማዊ መንፈስ ለመፍታትና ቁርጠኝነታችንን በተግባር ለማሳየትም ከስምምነት ላይ መደረሱን ተናግረዋል።
نحن طبعا جلسنا كإخوان وتحدثنا كإخوان، اتفقنا
እኛ እንደ ወንድማማች ቁጭ ብለን ተወያይተን ተነጋግረን በመካከላችን የተፈጠሩ አለመግባባቶችንና ችግሮችን በወንድማዊነት በሰላማዊ መንገድ ለመፍታት ተስማምተናል። እኛ ከወንድም በላይ የሆንን ሀገራት ነን። በመካከላችን ያለው ግንኙነት በጣም የቆየና ጠንካራ መሰረት ያለው ነው። በመካከላችን ያሉትን የግድቡንና የድንበር ጉዳዮች በሰላማዊ መልክ እንዲፈቱ በወንድማማችነት መንፈስ ምንም አይነት ግጭት ሳንጠቀም ለመፍታት እንሰራለን። ይህ በቁርጠኝነት ያስተላለፍነው ውሳኔ ነው። ምንም አይነት ግጭት እንደማንጠቀም ለህዝባችን እንገልጻለን።
أي نوع من أنواع العنف أو العداء المتبادل.